በዛሬ ቪዲዮአችን በ75 ዓመታቸው ልጅ የተገላገሉ እናት አሉ። የብዙ ሰዎች ጥያቄ የሆነው እኚህ እናት እንዴት ሊያረግዙ ቻሉ በ75 ዓመታቸው እያሉ ነው። የእሱ ምላሽ እንመለከታለን። እንዲሁም ሌሎች እናንተን ዘና ፈታ የሚያደርጉ ቪዲዮዎች ተሰብስበዋል።
አንቺ ካልመሰልሽ ይቅር ምናልባት።
እንዴት ነው ሀገሬ?
ገና ሆስፒታል እያለች ነው የጠፋ። ብዙ ብር እናትሽን ወስዶባት።
የት ይመጣል ገንዘብ? ምን አውቅልሃለሁ?
What's up YouTube family፣ እንዴት ናችሁ? ልጅ boy ዋይዲቶም ባበደ ቀውጤ reaction ቪዲዮ ተመልሼ መጥቻለሁ። ቤተሰቦቼ እናንተን ዘና ፈታ የሚያደርጉ ቪዲዮዎች ተሰብስበዋል። እስከ መጨረሻ ቪዲዮን ተመልከቱት። ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። ቻናላችን አዲስ ነው፣ so የእናንተ like ማድረግ በጣም ይጠቅመኛል። ሁላችሁም like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት በነፃነት comment አድርጉ። ይህንንም ቻናል subscribe ማድረጋችሁ እንዳትረሱ። አዲስ ቻናል ነው። ስለዚህ ሁላችሁም አንዳችሁም ሳትቀሩ ቻናሉን subscribe አድርጉ። የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ያደለው በ17 አመቱ አግብቶ በ18 አመቱ ይወልዳል።
እሺ።
አንቺ በ40 አመትሽ ማለት ነው። በ40 አመትሽ ስልክ ሲደወል ስልኬን ኬት አምጥተህ ነው? ስልኬን ማን ሰጠው? ማንም ይስጠው እንዴ፣ ማንም ይስጠው።
የሰው ድፍረት እኮ ሌላ ታሪክ ውስጥ ገብቷል። ምን ልታሳይ ነው? አሁንም mother የሰው ድፍረት እኮ ሌላ ታሪክ ውስጥ ገብቷል። ሰው ሼ ምናምን ወፍ። አሁን ምንድን ነው የምታሳየን? Mother ምንድን ነው የሚያሳዩን?
አራጭዌ ደግሞ የሰማሁት ማለት ነው። አንዱ ምን ይላል? ረጅም chicks መሳም ማለት ነው ከሻወር ላይ ውሃ እንደመጠጣት ነው ያልክ ማለት ነው። ከዛ አንዱ ደግሞ ምን አለ? No one man ወፍራም chicks፣ አንዱ ወፍራም chicks ራሱ ልጅ ነው አሉ። ወፍራም chicks እያስጨፈረ ሳልሳ ዳንስ ማለት ነው። ሳልሳ አስጨፍሮ አስጨፍሮ ከዛ በኋላ እንዴት ነበረ ዳንሱ ምናምን ስትለው ባለ ሁለት ተከፋች ፍሪጅ ወደ ቤቴ እያስገባው ነው መሰለኝ። በጣም ትቀልዳለህ። በጣም በጣም።
ዛሬን ገዝፎ ቁልቁል ባይህ አትሟገት ከበዳይህ። ይልቅስ ጎበዜ አመልክት ለሰማይ ተውለት ለጊዜ፣ ቢቀማጠል ቢቀብጥበት ማን ይዘልቃል ባለበት። ተውለት አገላብጦ ማሳየትን ጊዜ ነው የሚያውቅበት።
የጊዜ እንጂ የሰው ጀግና የለም ይባላል። እውነት ነው። አገላብጦ የሚጥለው ጊዜ ነው።
እንዴት ነው ሀገሬ ወሎ ገራገሩ የሚመጀሩበት አድባሩ ደብሩ ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ሱስ ሆኖብኝ ሲያቀንፈኛ መሼ።
ዛሬ ምን አይነት ቪዲዮ ነው ይላኩልኝ guys። ብቻ እኛ ምንም አንልም። እኔ ያሳዘነኝ እዛው ቤት አካባቢ የሚኖሩ ሰዎች ሰፈሩ በአንተ ድምፅ መራበሹ ነው። ሌላውን ነገር እኔ ምንም አልልም፣ ለእናንተ ነው የምሰጠው።
እና አልሻለሁ እንደዛ ነው። አንቺ ደግሞ ሳልነግርሽ በአሁኑ ሰዓት ብዙ ህፃናትን በከረሜላ እያታለሉ እያፈኗቸው እየወሰዷቸው ነው ሲባል ሰምቻለሁ።
ጊዜው እኮ ከፍቷል።
በጣም በጣም በእውነት እኔ በጣም ነው የምፈራው። ግን በእኛ ጊዜ እንደዚህ አልነበር። እኔ በልጅነቴ በከረሜላ አልታጨረብሪ ብልጥ ነበርኩኝ።
ንግድ የሆኑ ጊዜ ልጅ እኮ ከረሜላ ሳይ ብሎ ነው የሚከተልሽ።
እኔ እንጃ። እኔ ግን እንደዛ just ከረሜላ ስለሰጡ ብቻ ሰው የሚከተል
ሰላም
ሰላም ነው። ጸጉራችሁ በጣም ነው የሚያምረው።
እናመሰግናለን።
እኔ ደግሞ ቤት ማለት ነው በኩርቱ ፌስታል ሙሉ human hair አለ። የምር ለምን
እንትን blonde color አለ።
እኔ ቀይ ነው የምፈልገው።
እኔ በ27 ኢንች አለ። እንትን blonde አለ። በሁሉም color አለ።
Burgundy፣ እኔ burgundy ነው የምፈልገው።
እኔ blonde ነው።
ቤት ለምን መታችሁ አላሳየም?
ከዚህ አካባቢ ነው የምኖረው። ቀዩን አስበሽው አይደል? 28 ኢንች wave እንትን ፍሪዙ 22 ኢንች ፍሪዝ አለ እንዴ?
ያው ወጥመዱ እንግዲህ በየጊዜው እንደየእድሜው ልክ ይለያያል።
ለህፃናቱ ከረሜላ ነው፣ ለእናንተ ደግሞ ቪዲዮ ሁሉን ነገር ብሎታል።
ይበላል በገንዘብ፣ ይጠጣል በገንዘብ፣ የት ይመጣል ገንዘብ? ምን አውቅልሃለሁ? ምን አውቅልሃለሁ?
አባዬ ተረጋጋ፣ ተረጋጋ፣ ተረጋጋ። ችግርን ይታይላል። ረጋ በል።
ኧረ እማዬ፣ ኧረ እማዬ፣ ኧረ ነይ።
ምንድን ነው? ምን ሆንክ ልጄ? ምንድን ነው ሆንካ? ሂድ ይሄን መጠጥ ተው እያልኩ እንዳባት ገልብጠህ ገልብጠህ ምንህን ሊያዘ አሁን?
ኧረ እኔን ተይኝ፣ እኔ ደህና ነኝ። አልጋውን ያዥልኝ።
ይሄ አልጋው የት እንዳይብር ነው የሚይዘው?
እኔን ተይኝ፣ አልጋውን ያዥልኝ። አረቂ በጠጅ ነው እንዴ ጠጣ? ዛሬ ማበዳችን ነው guys።
ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ሰላም ነህ ወንድሜ?
ልሆን ነው። ድረስልኝ፣ ድረስልኝ።
ታሪክ እኮ ነው እየነገረን ያለው ታሪክ ነው። መጨረሻ ላይ ገደልኩት ነው ምናምን። ኧረ ሰው ሌላ ታሪክ ውስጥ ገብቷል።
አባት አባት።
አዝማሪው።
አዝማሪ ፈልጌ ነበር። እስቲ ይዘህ እንሂድና እናምጣ አዝማሪ።
እኔ ያለው።
አንተ አዝማሪ ነህ? ባጃጇስ?
በትርፍ ጊዜ እሰራለሁ።
አዝማሪ ነህ? እርግጠኛ ነህ? እሺ ነው ወጣ። እሺ ምንም አዝማሪ አሁን ይዤ እሄዳለሁ እና ፈትኜ ነው ይዤ መሄድ ማለት ነው። እኔ የሆነ ግጥም በል እስቲ አሁን።
እሺ።
እሺ።
ሰርተንም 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 ለነዳጅ፣ ቀሪውን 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 ለጋራጅ።
በቃ ይሄ ነው ግጥሙ። እዛ ምድህ ይሄን የምትለው ድሮ የሚባጃ ሹፌር።
አስበኸዋል? ለሽምግልና አራት በሬ፣ ለሰርግ 10 በሬ፣ ለመልስ ስድስት በሬ አርደ ከኑሮ በኋላ እንፋታ ብትልህ አይደለም እንድንፋታ እንድትሞት አልፈቅድላትም። እንድትሞት እሷ እንኳን በቃኝ ብትል ሌላ የቤተሰብ አካሏ ይቀጥላል። ልውጣ ብትል እንደው ሱቅ ገዝቼ ዕቃ ልምጣ ብትል ተያዥ የአንድ ቤተሰብ አካል ተያዥ አስይዛ ነው መሄድ ያለባት። ልክ እንደ ኮካቃ እንዴ።
ተመለሽ ግቢ። አይቻልም። ይሄን ሁሉ invest አድርጌ እንደ ቀልድ ልኬድ።
ሐሰት ለመናገር አልሻም ምላሴ፣ ለእውነት እሞታለሁ አሳሳለሁ ነፍሴ።
አንተ ሸምሱ።
ዋዬ።
ቆይ ምን ነው ያመሃል እንዴ?
ምን አደረኩ?
እኔ ሚስጥር ብዬ የነገርኩህን ነገር ለማንም ሄደህ ታወራለህ እንዴ?
ሚስጥር ብዬ እና አንተ ያልቻልከውን ሚስጥር እኔ በምን እችለዋለሁ?
ኧረ በእናትህ።
ኧረ ዞር በል በእናትህ።
አንተ ከብዶ መተህ ሹክ ያልከኝም ምን በምን አቅሜ ነው? ሚስጥር ግን እንደ መጠበቅ የሚከብድ ነገር የለም አይደል? ይበላል እኮ ለማውራት አንዳንዴ።
ዝም ብላችሁ አትጨናነቁ። እግዚአብሔር በራሱ ጊዜ አለ። በራሱ ጊዜ ደስ ያለውንና መልካሙን ያደርጋል። ስለዚህ እግዚአብሔር በጊዜው እስከሚመጣ ታገሱት።
ሰምተሃል፣ ሰምተሻል። የእሱ ጊዜ የእሱ ሰዓት እስኪመጣ ታገሱ።
የበግ ሆነ እንጂ ምርጥ ጭንቅላት ነበረው።
ዛሬ ደግሞ ሮዝ አድርጋችኋል። የሞዴስ ማስታወቂያ ያለባችሁ እንዴ?
ርቦሃል?
አዎ።
ደስ አይልም? ለመጀመሪያ ጊዜ ሆዱም ጭንቅላቱም ባዶ ሲሆን።
ስሙ ከበደ ነው። እሱ ግን 30 ኪሎ አይሆንም።
ይገርማችሁ ብር ከሌለኝ ለሴቶች እሱም መስዬ ነው የምታየው።
አንቺ ግማታም የተግማማሽ ንፍጣም block አድርጌሻለሁ። አንቺ ልክስክሳም ምን አባሽ ነው?
ትችላላችሁ፣ የምር ትችላላችሁ። ይመቻል። አሪፍ roast ነው፣ ተመችቶኛል። በ2005 ስልክ ቁጥር አቀባበል።
እንዴት ነሽ? ከዛ ጋር እያየሁሽ ነበረ። ቆንጂዬ ነገሮች መሰለኝ ወድጄሻለሁ። እሺ።
እንታወቃለን አባት።
የመታወቅና ያለመታወቅ ጉዳይ ሳይሆን ወድጄሻለሁ፣ ወድጄሻለሁ፣ አለቀ።
እና እኔ ምን አገባኝ?
እማ ወድጄሻለሁ እያልኩሽ ነው። ድምፅሽን አልፈልግም እኔ በቃ ወድጄሻለሁ፣ አለቀ። አንድ ቃል አልፈልግም። Hey አታውሪ፣ በቃ ወድጄሻለሁ። ቁጥርሽን ጻፊና ሂጂ። ጻፊ እዚያ ቁጥርሽን ቶሎ በይ፣ ቶሎ በይ። ማታ ይደወልልሻል። እሺ ቻው።
No, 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 no.
ወዳው እንዳታርፍ። እንደዚህ ወንድ ልጅ ኃይለኛ ሲሆን አንዳንድ ሴቶች ደስ ይላቸው።
አለሚቱ ሙታለች።
ጎረቤታችን ስትሞት
ሞተች አለሚቱ። እናቴ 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 ብቻ ሲዳን አንድ ቀን ብላ እኮ ቤቷ ጠርታኝ አታውቅም። እንዲች ብዬ ከቤቷ ድግስ ደግሳ እኮ ነይ ግቢ አትለኝም። ቡና አፍልታ እቻ ሲዳን እንደተንገበገበች ሞተቻ። በይ እንሂድ እንጂ እኔን አለሚቱን
ተቀየረ።
እኔ ልከንቸር እኔ ልከንቸር ማን አለኝ እንግዲህ ካላንቺ ካልበላው ድግሱን አንቺ አብልተሽ ጠሪ ከማን ጋር ነው ቡናው የምጠጣው? እያለሽም አላለውም ሞተሽ በላው። አቤት እንጀራሽንም አይቼው አላውቅም። እንደሳሳሽ አንድ ቀን ገብቼ አላውቅም። ሞተሽ በላው። አቤት።
እዚህ ልጅ ውስጥ ማለት ነው የሆኑ አሮጊትማ አሉ። እንዴት ማለት እናቶች ራሱ እንደሱ አይሆኑም እኮ። ይሄ በቃ ከነሱም ባሰ እኮ።
ጀለስ ቀለበት ይገዛና ለመንበርከክ ይቻኮላል።
እሺ።
ልክ እንደገባን በርከክ ብሎ ጣቷ ላይ ሊያደርግላት ሲል ጠበበ። ጀመረቻ። ልኬን ሳታውቀው ነው እንደ ገዛ። መጀመሪያ ማወቅ ያለብህ ልኬን ነው። ቸኮልክ እናቴ፣ በቃ ጠበበ ጠበበ። ልጁ እኮ ሲንበረከክ የኖረ ልጅ ነው። ከትምህርት ቤት ጀምሮ ነው ሲንበረከክ እናውቀዋለን እኮ። አሁን ትንሽ ደረጃው ከፍ ይበል የመንበርከኩ ብለን ነው ይዘ ነው የመጣ ነው። ያዙ ይልቀቁኝ። ምንድን ነው እንዴ? ቀለበት ገዝቶ ተንበርክኮ ይሄ ሁሉ እኮ በጎ አድራጎት አይደለም እኮ ለአንቺ ተብሎ ነው እንዴ። በቃ ጓደኞቿ ሁሉ እንደ አምቡላንስ ምንድን ነው ኮረኮንች ላይ እንበርከክልሽ። አሁን ቀለበት ጠበበ ተብሎ አታቀኝም ማለት ምንድን ነው? ያቀሻል። አስራ ምናምን ዓመት እኮ እኛ ማወቅንሽ እኮ አውቀንሻል እኮ። 4 ሰዓት በቂያችሁ ነበር እኮ እናንተ እናውቃለን እኮ ምን
የአንድ ኩላሊት ዋጋ ከ400 ሺህ ዶላር በላይ ወይንም በኢትዮጵያ 50 ሚሊዮን ብር እንደሆነ ያውቃሉ?
አያልቅበትዬ፣ እኔን ለማሳደግ በጣም ለፍተሃል። ከልጅነቴ ጀምሮ የማይገባህን ስራ እየሰራ እየለፋ ላብን ጠብ አድርገን ያሳደግ። እኔ ደግሞ እንደምትይ ነኝ። ምንም ውለታህን ልመልስ አልችልም። ስለዚህ ኩላሊቴን ሸጬ የኔንም ያንተንም ህይወት መቀየር አለብን።
ልጄ አንድ ኩላሊት ብቻ ነው እኮ ያለው፣ እንዴት ትሸጠዋለህ?
እንዴ እኔማ ሁለት ኩላሊት ነው ያለኝ። እንዴት ነው በአንድ ኩላሊት የምፈጠረው? ሁለት ኩላሊት ነው እኮ ያለኝ።
አንዱን ገና እንዴት ተወለድክ ነው የፖሽኩት።
አያልቅበት፣ እውነትም አያልቅባቸው። በልጅነት ነው የተቸበቸበው።
ገና ሆስፒታል እያለች ነው የጠፋ። ብዙ ብር ወስዶባት ነው የሄደው።
ሮዛ ነች አይደል? ምን አይነት አለባበስ ነው ግን?
እርግጠኛ ነሽ?
አዎ፣ ታይ ይቅር ስላት እምቢ ብሎ
አባቷን ሆስፒታል እንዳለች ጥሏት የጠፋው።
ብዙ ብር ወስዶባት ነው የሄደው። ነግዳለሁ
እንደተወለደች እሱ
እሺ ብላ ሰጠችው። ሆስፒታል እሷ ምጥጃት እኔ ዘውዲቱ ሆስፒታል ነበር። በዛ ደው ጠፋ።
መወለዴንም አላየም።
አላየም።
ምን አይነት አባት ነው?
እና ስለሱ እኔ ብታለቅሽ ምንም ብትይ እውነት አባት ነው ብዬ አይሰማኝም።
ያው የምጠራውም ስለ በአያቴ ነው የምጠራው ማለት።
አዎ፣ ምክንያቱም መልሶ አላየማ። መቶ ምንድን ነው ምን ወለደች፣ እንዴት ነች፣ ተጨንቃለች፣ ምን አላለማ። እና ይሄ ምንድን ነው የሚባለው? ምን ተብሎ ነው? አንቺ አባቴ አባቴ አልሽ። አባትሽ ሆስፒታል ስትገባ እናትሽ በዛ ሄደ አልመጣም። በቃ ብዙ ብር ነው ወሰደባት።
እኔ አባቴን መፈለጌ ላንቺ normal ነው? Normal ነው ማለት ምንም አልመሰለሽም። ግን ይመጣል ብለሽ ታስቢያለሽ?
አልመጣም እኮ። ይመጣል ብለንም ብዙ ጊዜ ቆይተን ተወልደሽም እንደዚህ ነፍስ እስክትዘሪ ድረስ ልጅ አለችኝ ብሎ እኮ አልመጣም። ይሄ ምን አባት ነው? ወዲህ አልተመለሰም።
እሺ ምን ተሰማሽ? እያለቀስኩ ስለ አባቴ ስናገር ምን አይነት ነገር ነው feel ያደረግሽው?
አንቺ ያለማወቅ ነው። አንቺ ያለማወቅ ነው። አልቅሰሽ አባቴን አፈላልጉኝም ስላልሽ እውነት ነው፣ አባት ያስፈልግሻል። በአንድ በኩል ደግሞ ደግሻል። ግን አንቺ እናትሽ ሆስፒታል ሆኖ ነው የሄደው። በቃ ይሄ ምን ይላለሁ?
ምን አይነት ጭካኔ ነው? ምን አይነት ጭካኔ ነው?
የህይወታችን በር ላይ እንደ ጅብራ የቆማችሁ ሰዎች ወይ አትገቡ ወይ አትወጡ የሆናችሁ፣ ወይ ወስኑና ግቡ ወይ ወስኑና ውጡ። ቦታውን ለልማት እንፈልገዋለን።
እነሱማ ምን ይወጣሉ? አይወጡም፣ አይገቡም። Timing እየጠበቁ ነው፣ ሊገቡም ሊወጡም ማለት ነው። ወይ መግባት አለብኝ timing ነው፣ ልግባ አሁን ወይስ እዛ እያሉ እያማተሩ ነው። አንቺ ነሽ ጠልዘሽ ማስወጣት ያለብሽ ከቆዩ ማለት ነው።
አባቴ በእናትህ ይሄን ነገር ማቆም አልቻልኩም። ማልደርስበት ቦታ አስቀምጥልኝ።
የማልደርስበት ቦታ?
እርጉዝ ነች። ሽካንት በተአምር አትደርስም እዛ። ምን አይነት የተመታ ሰው ነው?
ሰው ቂጥ ስላለው ነው ማለት እኮ አላቃተን ነው። ዛሬ ቤታ ሰክራ ነው የሚሉት። ኧረ እኔ በደህናዬ ነው። ሆ የእናንተ ለነገሩ ታሰክራላችሁ ኮሪያችሁ ራሱ። የሆነ ቤት እኮ ሰምቼ እኮ ነው በሆነ ሰው የቀናች የሆነ ሰው ቂጥ ስላለው ነው ማለት እኮ አላቃተን ነው አላቃተን።
አልሽ እኮ ምን ያውቅ
ግን ባህላችንም ወጋችንም ጊዜያችንም አይፈቅድም በማለት ያክል ነው።
አልሽ እኮ
እናመሰግናለን ለማለት ያክል። ቤታ ወደ ራስሽ ወደ ራሳችን ተመልሰናል። እኛ በ editing አያለም ያው ተሸክመነዋል አለ ይቀመጥ ብለን ነው አለ። አሁን ደግሞ አስቡት በ tight ምናምን ጥብቅ ባለ ልብስ ደግሞ ብሎ ቁብ ብሎ ነው የሚወጣው አለ አለ ተቀመጭ።
ልንገራችሁ፣ ሴቶች ባይኖሩ እቺ ምድር ራሱ የጦር ካምፕ ነው የምትመስለው። ምንም አታም ውበት አይኖራትም። ወንድ ብቻ ቢሆን
ጦር ሜዳ ነው የሚሆነው።
እህቶች እግዚአብሔር ይባርካችሁ። ወንድሞች ሰላም ለእናንተ ይሁን። ሌላ የምለው ነገር የለም።
ይህ ሀቅ ነው እኮ እውነት። ሴቶች ባይኖሩ በቃ ደስ አይልም ነበር አይደል? Like life በቃ meaningless ነበር።
ቶሚ ወይ የሆነ ነገር ልነግርህ ፈልጌ ነበር።
ንገሪኝ፣ ምንድን ነው?
ግን ፈራው።
ለምንድን ነው የምትፈሪው? አትፍሪ፣ ንገሪኝ።
የሆነ ሰው በጣም ወድጃለሁ።
ከምር?
አዎ።
እኔ ነው መሰለኝ።
አንተ ታውቀዋለህ፣ በጣም ታውቀዋለህ።
በእርግጠኝነት እኔ ነው። ማን ነው ታዲያ ልጁ?
በቃ ሰውነቱ፣ ጸባዩ፣ እኔ በቃ ሁሉ ነገሩን የወደድኩለት በቃ።
እሺ፣ ከዛ አስቀጥልኝ።
አንተ ታውቀዋለህ ብያለሁ።
ንገሪኝ፣ ማን ነው?
ጓደኛ ቤኪ። በጣም ነው የወደድኩት ሁሉ ነገሩ፣ በቃ ሳቁ፣ ጨዋታው። ወይኔ ቶሚ ያልገባህም።
What's up dog? እንዴት ናችሁ?
ላግዝክ?
ተው የኔ ልጅ።
ኧረ አባት ሻዩ ለነገ ነው እንዴ? አፍጥነው እንጂ።
እሺ፣ ይኸው መጣሁ። አሁን አመጣሁልሽ። ና።
አባ ያመመኝ ነው።
ቆይ እሺ፣ አንዴ ልቅዳላቸውና እንሄዳለን። ይኸው የኔ እናት።
ስኳሩ ከራሴ ላደርገው ነው። ምን አይነቱ ደነዝ ነው?
እሺ፣ ላምጣ እንዴ።
አባ እግሬን አመመኝ ለቤት
እሺ ቆይ እንሄዳለን። ስራ ልጨርስና በእናትህ ትንሽ ጠብቀኝ።
ዮኒ።
ዮኒ አይደል?
እስማ ዮናስ ቡና መሸጥ ጀምሮ ነው።
ኧረ ኑ mood እንያዝበት።
ኧረ አይደረግም። ቀን የጣለውን ቀን ነው የሚያነሳው።
እባክሽ አንቺ ደግሞ አትፈላሰፊ። ወንበር አምጣልና brother።
በስመ አብ ወልድ።
ቶሎ በላ brother።
እሺ።
አይ ዮኒ።
እችላለሁ።
ጎበዝ። ይኸው። እሺ ምን ልታዘዝ?
ቡና መሸጥ ጀመርክ?
ደግሞ ሽርጡ ሲያምርብህ።
ልጅ አያያዙ ብትይ።
በእኔ እንደፈለጋችሁ መቀለድ ትችላላችሁ። ምንም የማያውቀውን ልጄን ግን ተዉት።
ደግሞ ምላስ አይሞትም። በል ሶስት ቡና አምጣልኝ።
እሺ።
አረ በሉ ተነሱ እንሂድ።
ቡናውን አዘነው።
አቦልቱና በረካ ብሎ የጠጣዋ።
ስንት አይነት ሰው አለ። በሉ እንሂድ።
ሕይወቴን የዘራሽ በመሞት መካከል የአይኔ ስር ታምር ነሽ።
አይዞሽ የኔ ልጅ ሁሉም ያልፋል።
እሺ አባዬ።
የፍቅር ጥግ ጥጉን
እባክሽ ወሸላውን እንደወሰድሽ አድራሻውን ውሰጅልኝ እባክሽ።
ልጇን ነው እንዲህ የምትለው guys፣ ልጇን።
ወሸላውን ወስደሻል አይደል? እስቲ አድራሻውን ውሰጅልኝ። ምን ወሸላውን ብቻ ትወስጃለሽ? እዚህ ጋር ትልልቅ ሰዎች አሉ። ልዋረድ ነው እዚህ ጋር። አሁን ይኸውልሽ አሮጊቱም ሆንኩኝ አያትም ሆንኩኝ
ምንም ሆንኩኝ ወሸላው እያደረግሽ ነው አይደለ? እባክሽ እባክሽ ይሄንንም በወሸላ መልክ እና አድርገሽ ብትወስጂ ምን ይመስልሻል? ምን ይመስል ገላጊኝ እስኪ፣ እንደ እህት፣ እንደ እናት፣ እንደ አያትሽ ገላጊ ገላጊ። ቤት አለሽ አይደለ? ሀብታም አይደለሽ? መኪና አለሽ አይደለ? ገንዘብ አለሽ። የ6,000 ብር አልጋ ላይ የሚተኛ ሰው የቤት ኪራይ ራሱ የሚከፍል ከሆነ where the problem? ምንም እኮ አይልሽም መንግስት። አሜል ዳርጊውና አሜል ዳርጊውና።
ይህ ሴትዮ ጤነኛ አይደለችም። እኔ no no፣ በተአምር መሰሉ በቃ ምንም ልትረጋጋ አልቻለችም። ወደ ላይ ወደ ላይ ነው በቃ መዝለል ነው። ይህን አጭር ልብስ ለብሶ ምንም አያስተምርም። ሴቶች እድሜ ከ20 ዓመት በኋላ የሴቶች እድሜ ሄዷል፣ 40 ገብቷል። ውፍ ነው ከ20 በኋላ። የአማርኛ ፊልም ለሚወደው ጀለስ።
የት ነህ? ዛሬም እየቃምክ እያጨስክ።
አማርኛ ፊልም እንደዚህ
ወንድሜን ከዚህ አስከፊና መከራ ከሆነ ሱስ ገብቼ ማውጣት ይኖርብኛል። እሱን ገብቼ ደግሞ ማወጣው ለሳምንትም እየቃምኩ እያጨስኩም ቢሆን አብሬ እሱን መስዬ ነው።
Background music ነው። እሺ
እስቲ እናቴ ልጅ አብሽሪ።
ከወር በኋላ።
ወንድም አለ እኔን ከሱስ አወጣለሁ ብለህ አንተም ጫት ላይ ተዘፈቀህ አይደል? እዚህ ሱስ ላይ እባክህ እባክህ እኔ እስከ መቼ መሮኛል።
እና
እኔ አሁንስ በቃ ይበቃኛል። በቃ እናቁም ሱስ።
ምን ልትል ነው? ለምን ነው የምናቁም? እንግዲህ በኋላ እንደዚህ አይነት ወሬ እንዳታወረኝ አላልኩም?
እስከ መቼ
እየቃምኩ እንደዚህ አይነት ወሬ እንዳታወረኝ። አጦልበኝ ምርቃኔ ልመርቀንበት። ምን አይነት ሰው ነህ አንተ?
እንካሽ
አብሽራውን ያዝበት ነው።
ከሱ ሰው ተገኘ።
የት ናት ነው ግን ታመጭ?
የሚገርም በቃ።
ጨዋ ልትቀዳ ሄዳ በዛው ቀረች አይነት ነገር ሆነ። ቤተሰቦች፣ አሁን ላይ በጣም መነጋገር የሆነ አንድ ጉዳይ አለ። እዚህ ጋር የምትመለከቷት እናት እንግዲህ 75 ዓመታቸው ነው። በ75 ዓመታቸው ነው ልጅ የወለዱት። በ75 ዓመታቸው ልጅ ተገላግለዋል። So ይሄ ጉዳይ አሁን ላይ በጣም በጣም መነጋገሪያ ሆኖ ነበር። እንዴት በ75 ዓመት ልጅ ይወለዳል ተብሎ ማለት ነው። Almost ሴት ልጅ 40 ዓመት ነው አይደል menopause stage የሚባለው፣ መውለድ የምታቆምበት stage ላይ የምትደርሰው። ግን 75 ዓመታቸው እኚህ እናት ልጅ ወልደዋል። እንዴት ነው የወለዱት? እንዴት ሊያረግዙ ቻሉ የሚለው ነገር የብዙ ሰዎች ጥያቄ ነበረ። እስቲ ትክክለኛውን ነገር እንዴት ሊያረግዙ እንደቻሉ፣ እንዴት እንደወለዱ እንመልከት።
የ75 ዓመቷ አዛውንት ወይዘሮ መድህን ልጃቸውን ከማን ወለዱ? እነዚህ ያልተመለሱ ጥያቄዎች ናቸው። ተጨማሪ መረጃ ልንገራችሁ። ወይዘሮ መድህን ሀጎስ ለረጅም ዓመታት በራስ ምታት ይሰቃዩ ነበረ። ከዚህ ህመም ጋር ታዲያ በተያያዘ ለመገላገል ወይም ደግሞ ሕክምና ለማግኘት ወደ ህንድ ሀገር አምርተው ሕክምናቸውን እየወሰዱ ነበረ። በህንድ እያሉ ታዲያም ረጅም የሴቶች ሰልፍ በሆስፒታል ውስጥ ይመለከታሉ። ምንድን ነው ብለው ሲጠይቁም ልጅ መውለድ ፈልገው ሕክምናውን ለማግኘት የመጡ ሰዎች መሆናቸውን ይሰማሉ። እሳቸውም ይህንን ሕክምና ይሞክራሉ። ምክንያት ከዚህ በፊት ምንም አይነት ልጅ ለመውለድ ያደረጉት ሙከራ ባለመሳካቱም ከተሳካ በማለት ሕክምናቸውን ያደርጋሉ። 3 ወር ያህል ህንድ ቆይተው ወደ ሀገር ቤት ይመለሳሉ። እዚህ ከመጡ በኋላም በትግራይ መቀሌ ከተማም ሕክምና ክትትላቸውን ይቀጥላሉ። የእርግዝናቸውን የሕክምና ክትትል የሚያውቁት የሕክምና ባለሙያዎች ብቻ ናቸው። የአካባቢ ሰውና ቤተሰብን ይህንን አልነገሩም። ታዲያ ሲናገሩ ወደ ቤተክርስቲያን ሄጄ ጸሎት ሳቀርብ የምጠይቀው ብዙ ጊዜም ፈጣሪን በተለይም ያለባቸውን የራስ ምታት ህመም እንዲቀንስልኝ ወይም እንዲፈውሰኝ ነበር የምጠይቀው፣ ልጅ ስጠኝ ብዬም አልጠየኩም ይላሉ። ነገር ግን በስተመጨረሻም ይሄ ነገር ተሳካላቸው። ስለዚህ በሕክምና ሂደት ነው ይህንን ልጅ ማግኘት የቻሉት ወይም መውለድ የቻሉት። አሁን ልጃቸውን እያጠቡ ይገኛል። ልጃቸውን በመልካም ጤንነት ላይ እንደሚገኝ ነው የተገለጸው። ልጃቸውን በኦፕሬሽን ወይም ቀዶ ሕክምና መገላገል መቻላቸውን ጋዜጠኛዋ አዳነች ይህንን መረጃ አረጋግጣልኛለች። ጋዜጠኛዋም ከእኚህ እናት ጋር ቆይታ ያደረጉ ናቸው። ለማንኛውም ሙሉ የተብራራ መረጃው ይህንን ይመስላል።
የሚገርም ነው፣ የሚገርም ነው። እውነታው እንግዲህ ይሄ ነው። የብዙ ሰዎች ጥያቄ ነበረ፣ መልስ አግኝታችኋል።
ሚስቴ 50 አለቃ የሴት ወታደር ነች። በተጣላን ቁጥር ትደበድበኛለች።
ግራ ቀኝ ዜብራ ላይ ጠብቀኝ፣ ኤኬ ነው የሚይዘው አይደለም ቆመ ጠብቀኝ።
ሴትዮ።
እንደ ዘመን ወጣቱ ነኝ።
ከብት ልጆች አጥቢ እባክሽ፣ በመሞርጎሻ እድሜሽ ተይ። ኧረ ተይ ትልቅ ነሽ።
ወየና ልልህ አንተ ሰውዬ በስተርጅና እድሜ እንዳልገ እጨርሰዋል። እንዳያርግ።
ትልቅ ሰው አይደለሽ እንዴ? እንደዚህ ቃሉ ሙሉ ተደፍተህ ነቃ ደንገጥ በል እና አስካሉን አትይም። የኤሞቢ fan ናቸው። እኔ የልጄ ቢ fan ነኝ።
ኧረ ተከበሪ።
አይኔ ጥፋ፣ አይኔ ጥፋ። ነቃ ደንገጥ በል እንጂ ሰው ሁን እንጂ። እኔ ምን አይነት ነገር እንዳገባው እኔ እንጃ።
ወንድሜ ምን ጉድ ውስጥ ነው የገባው? ምንድን ነው ያገባው? እሷ ነች ደግሞ ምን እንዳገባው የምትለው።
ተነፈስኩኝ። ስማ
አንተ የተጠራው እኮ ነው ቤት አይደል እንዴ?
አዴ ማለሽ ነው ዝም በይ እንጂ ሽንት ቤት እንደገባሁ አይተህ እኮ እጅህን ታጠብ እኮ ሊለኝ ነው።
ኦ ሂጂ አፍሽን ታጠቢያለሽ። ላርጎ ምናምን ፈልገሽ አፍሽን ታጠቢ።
እኔ የምልህ ምንድን ነው?
ነጭ ሽንኩርት።
Okay, color option የለህም? እኔ ነጭ አልወድም፣ pink ምናምን የለህም?
አሁን ወጥ ረገጥሽ፣ ወጥ ረገጥሽ።
አንተ ነው።
ተገርዘክ ፖሊስ ይዘህ
ኧረ እየቃምኩ እንዴ ዋና ኖት እንዴ? ኧረ ዋና
እየሮጥክ ነው እየቀለድክ ነው?
ኧረ ዋና ኧረ እኔ ላላምዶት ብዬ ነው እንጂ ከእርሶ ሴጣን ራሱ ያመልጣል።
ና አንተ ና።
ዋና ወይኔ ኧረ ዋና ኧረ እኔ ሰው ሰጥቶኝ ነው፣ እኔ አስቀምጠው ስጥ ምናምን ብለውኝ ሄደው ነው ዋና።
ምንድነው ያዝከው? ኧረ እኔ ዛሬ አላስርም።
ኧረ ዋና ኧረ አይሰለቾትም ሁሌ እኔን ኧረ ዋና
በምቀጣ እቀጣለሁ። እይ ይሄን ቪዲዮ እይ።
ኧረ በፍጹም የባለጌ ነገር ማሳሌም ትናንትና ነው የተገረዝኩት።
እያዘዝኩ እኮ ነው።
ኧረ ዋና ኧረ ከፈለክ እኔ በስቅላት ከፈለክ ጨፍጭፈ እንደ ነጭ ሽንኩርት ግደለኝ።
እያዘዝኩ ነው። እይ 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 አይንን ቀና እንዳታረግ፣ ቀና እንዳታረግ።
ኧረ ኧረ ዋና ኧረ ዋና ሊፈታ ነው። ኧረ ዋና ወይኔ ተፈታ ዋና። ኧረ በልጅ ባያት በእናት ወይኔ ወይኔ ተፈታ ወይኔ እናቴ ወይኔ ወይኔ።
ከባድ ቅጣት ነው። ኧረ ሰው ግን እንዴት ነው የሚያስበው? ያልገባችሁ እንኳን ደስ አላችሁ። እናንተ በቃ ጥሩ ሰዎች ናችሁ። የገባችሁ ሰዎች ተያይዘን ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ከተመቻችሁ ቪዲዮ like አድርጉ፣ ሀሳብ አስተያየት በነፃነት comment አድርጉ። ለዚህ ቻናል አዲስ የሆናችሁ አዲስ ቻናል ነው፣ ሁላችሁም ቻናሉን subscribe አድርጉ፣ የደወል ምልክቷን on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።